መጀመሪያውኑ ኦሮሞ ህብረተሰብና አማራ ህብረተሰብ የአንድ እናትና የአንድ አባት ልጆች ነን፣ አንድ ነን። ይህ ታሪክና አባት ያስቀምጣል። በተለይ በንግድ ዓለም፣ በትውልድ፣ በጋብቻ፣ በሰርግ፣ ማህበራዊ ኑሮ ሁሉ በአንድነት የምንሳተፍና ባህላችንም ተመሳሳይና አንድ አይነት ባህል ያለን፣ አንድ ደም ያለንና ደማችንም በላብራቶሪ ቢመረመር አንድ አይነት መሆኑን ነው የሚገልጸው። ባለፉት ስርዓት በግል ጥቅምና በራስ ወዳጅነት እኛን አለያይተው ቢኖሩም በአሁኑ ግን ቀን አልፎ መልካም አስተዳደርና መልካም ጊዜ ስለመጣ በአሁኑ ወቅት እንዲህ ያለ ኮንፈረንስ ተዘጋጅቶ የኦሮሞ ብሔረሰብ ወደ አማራ ብሔረሰብ ሄዶ እንዲጠይቅና የጋራ ምክክር የአንድነት ማጠናከራቸውን ፕሮግራም እንዲፈጠር አድርገው ይኸው ዛሬ ከኦሮሚያ ክልል ወደ አማራ ክልል መጥተን የጋራ ምክክር የአንድነታችንን ማጠናከሪያ ገመድ ለማጠናከር እዚህ ስለተገኘን በኦሮሚያ ክልል ህዝብ ደስታን ይገልጻለሁ። ወደዚሁ መድረክ በምንመጣበት ጊዜም የአማራ ህዝብ በድንበራችን ላይ አባይ ድልድይ ላይ ቆመው ብዙ ሰዓታትን እኛ ከኦሮሚያ አባይ ወንዝ ድረስ እስክንደርስ ቆመው ምግብና መጠጥ አዘጋጅተው ሪቫን አዘጋጅተው ታሪካውን ያላበሰ አቀባበልና ወሰን የለሽ ደስታን ተጎናጽፈው ጠብቀውን ከአባይ ዳር እስከ ባህር ዳር ከተማ ድረስ አጅበውን በእንክብካቤ የእኛን ፍቅር መግለጫ አድርገው ብዙ የቤት ስራ አዘል ደስታዎችን አጎናጽፈውናል። በጣም ደስ ብሎኛል።
ወጣቶቻችን ኃይለኞች ናቸው። ስሜታቸው በተለያዩ በጠላቶቻችንም ሆነ እኛው መሀል ባለ የአስተሳሰብ ልዩነት ወጣቶቻችንን የመቀስቀስ አቅም ለመቀስቀስ የተዘጋጁ ወጣቶች በየክልሉ አሉ። እነዚህን ወጣቶች አክብረን አነጋግረናቸው ለችግሮቻቸው መፍትሄ በምን መንገድ እንደምንቀይስ ዘዴ ካላበጀንለት፣ በተለይ ደግሞ ከኛ ጠባቂ ሳይሆን ለችግሩ መፍትሄ ሰጪዎቹ እነሱ ራሳቸው እንደሆኑ ችግሮቻቸው የኢኮኖሚም የፖለቲካም የማህበረሰብ ማህበራዊ መሆኑን አስረግጠን እነሱን አሳታፊ ካላደረግናቸው ይሄ ደስታችን ጊዜያዊ ነው የሚሆነው። ደስታችን ዘላቂ እንዲሆን ከፈለግን የአስተሳሰባችን ጥራትና የበላይነት በወጣቱ የኢኮኖሚ የፖለቲካና የማህበራዊ መብቶች ውስጥ መስረጽ አለበት ብዬ ነው የማምነው።
የወጣቱን ጉዳይ በሚመለከት እንደ ቀላል የሚታይ ጉዳይ አይደለም። አንደኛ እንግዲህ እኔ ባለኝ መረጃ በተለይ ኦሮሚያን ከወሰድን አመዛኙ በወጣቱ እድሜ ክልል ውስጥ ያለን ከአጠቃላዩ ህብረተሰብ ክፍል በአመዛኙ ይሄ ትልቁ የህብረተሰብ ክፋይ ነው። ሁለተኛ ወጣቱ በራሱ ችግር አለበት፣ የስራ አጥ ችግር አለበት። የማህበራዊ ህይወቱ የኢኮኖሚ ችግሩ አልተፈታለትም። ስለዚህ በወጣቱ ላይ በተለየ መንገድ መስራት እጅግ እጅግ በጣም አስፈላጊ ነው። አንደኛ ማህበራዊና ኢኮኖሚያዊ ችግሮቹን በመፍታት፣ ሁለተኛ ይህ ወጣት ወደንም ጠላንም የነገው አገር ተረካቢ ኃይል ነው። Emerging generation የሚባል አገርን የሚረከብ ትውልድ ነው። ይህ ትውልድ ከአሁኑ ካልተዘጋጀ የዚች አገር እጣ ፋንታ ነገ ምን ሊሆን እንደሚችል ይህ ትውልድ ነው የሚወስነው እና በስነ ምግባሩ ያሉበትንም ችግሮች እያዩ እየቀረፉና እየፈቱ መሄዱ በማናቸውም ማህበራዊ ፖለቲካዊም ስራዎች ውስጥ ማሳተፉ፣ እንዲደመጥ ማድረጉ እጅግ በጣም አስፈላጊ ነው። ከዚህ በዘለለ አንድ ክፍተት አለ። ይህ ክፍተት አባቶች በተደጋጋሚ ያነሳቸዋቸው የስነ ምግባር ጉዳይ። ትምህርት ቤት ሁሉ ነገር ከቀለም ያለፈ ሁሉ ነገር መማር አንችልም። ትውልድ የሚገነባው በመጀመሪያ ቤተሰብ ውስጥ ነው። ቤተሰብ ውስጥ ነው። ቤተሰብ ትልቅ የሀገር መገንቢያ ተቋም ነው። ቤተሰብ ሁለተኛ ማህበረሰብ ነው። ግብረ ገብነትን፣ ስነ ምግባርን እኔ ልጆቻችን ወጣቶቻችን ትምህርት ቤት በሚገባ ያገኙታል። ቢያገኙትም ወደ ውስጣቸው ዘልቆ የሚቆይን ነገር ያገኙታል ብዬ አላስብም። ስነ ምግባር እጅግ በጣም አስፈላጊ ነው ለአንድ ትውልድ። ይሄ እንደ ሀገርም ወደፊት የሚታዩ ነገሮች ማየት አስፈላጊ ቢሆንም በዚህ ግን ሁላችንም ደግሞ ግዴታ አለብን። በተለይ የሃይማኖት ተቋማት፣ አባገዳዎች፣ ተቋማት አለ። የድርሻችንን ስነ ምግባርን በስነ ምግባር ወጣቱ ሕፃኑ ታንጾ ስለ አገሩ ፍቅር፣ ስለ ሕዝቡ አንድነት፣ የሀገር ኃላፊነት ማለት ምን ማለት እንደሆነ ይሄ በሳይንስ ትምህርት ውስጥ ወይ በጂኦግራፊ ትምህርት ውስጥ ሊሰጥ የሚችል ጉዳይ አይደለምና በዚህም ረገድ ትውልድን የመቅረጹ ኃላፊነት በሁላችንም ላይ ያለ እንደሆነ መሆኑን ሁላችንም ልንሰራበት የሚገባ ጉዳይ ነው ብዬ ነው የማስበው።
ቁልጭ ያለ እውነተኛ ታሪክ፣ የሚጣፍጥ ታሪክ አስረክበውናል ለእኛ ዛሬ ለተዘጋጀ መድረክ ማለት ነው። ይህ ታሪክ ለእኛ ብቻ ነው ወይ የሚያስፈልገው? እኛማ ይኸው አስታራቂ ትሆናላችሁ፣ የሀገር ሽማግሌ ናችሁ፣ ኑ እስኪ እንወያይ በማለት አይምሮ ያለን ስለሆንን መጥተናል። ችግሩን እኮ እየተፈጠረ ያለው ከ30 ዓመት በታች ያለ ወጣትና በስልጣን ላይ ያለ ክራይ ሰብሳቢ እንጂ አርሶ አደሩ፣ ነጋዴው ወይም የሃይማኖት አባቱ አይደለም። ስለዚህ ከወጣቱ ስነሳ ይህ ታሪክ ለወጣቱ በሰሌዳ በንጹህ ጭንቅላቱ ሰርጾ እንዲገባ እናንተ ክቡራን ዶክተሮቻችን፣ የታሪክ ባለሙያዎቻችን፣ መሪዎቻችን ከታች ከምን ላይ ነው የምትጀምሩት? እንደ መረጃ እንደተረዳ ነው ታሪክ በትምህርት ቤት ላይ ተከልክሏል ነው የሚባለው። የኢትዮጵያ ታሪክ አይነገርም፣ ለልጆች አይሰጥም፣ የኢትዮጵያን ታሪክ እንዲያውቁ አይደረግም። በተለይ በዩኒቨርሲቲ ደረጃ፣ እኔ ዩኒቨርሲቲ ደረጃ የምትሉት ብቻ አይደለም የሚጠቅመን። ምክንያቱም ከታች ንጹህ ሰሌዳ እያለ የኢትዮጵያን ታሪክ እያወቀው ሲሄድ በዚህ ብሩህ ጭንቅላቱ ኢትዮጵያ ማን እንደሆነች እናቱም አባቱም ቅድም የተባለው ጠብቷት ያደገው ጡቱ እንደሆነች ያ ሕፃን ሊያውቅ ይችላል። አሁን እያስቸገረ በየአካባቢው እየረበሸ ያለው መልካም አስተዳደር ነው። መልካም አስተዳደር፣ መልካም አስተዳደር፣ መልካም አስተዳደር እንለዋለን እኛ። እቺ መልካም አስተዳደር ደግመን ደግመን ብንጠራው እንደ ጸሎት እየቆጠር ነው እንጂ ወይም ጸሎት ተቆጥሮ መልስ አልመጣልን ለመልካም አስተዳደሩ ማለት። ስለዚህ መሪዎቻችን በእናንተ እንደተደሰትነ ወደ ታችም ወረድ ብላችሁ ወደ ቀበሌ፣ ወደ ወረዳ፣ ወደ ዞን፣ ወደ ላይም ከፍ ብላችሁ ይህን የመልካም አስተዳደር እንድታሰፍኑልን ለማሳሰብ ፈልጌ ነው።
መልካም አስተዳደር የሁላችን የጋራ ችግራችን ነው። አንዱም ትልቁ የሀገራችን ችግር ይሄ ነው ብለን ነው ወደ ተሃድሶ ገብተን ከችግራችን ጸድተን ለመውጣት በርካታ በአማራውን ክልል፣ በኦሮሚያ፣ በሌሎችም የሀገሪቷ ክልሎች እየተሰራ ያለው ይህንን ችግር ለመፍታት ነው። የመልካም አስተዳደርን ችግር የምንፈታው ሪፎርም ብቻውን የመልካም አስተዳደርን ችግር ሊፈታ አይችልም። ዓለም ላይ ያሉ ድንቅ ልምዶች ቢመጡ ሊፈቱ አይችሉም። አጋዥ ሊሆኑ ይችላሉ፣ ሊያግዙ ይችላሉ። እኛም እንደ ኦሮሚያ የመልካም አስተዳደርን ችግር ለመፍታት መልካም አስተዳደር ብለን ችግር ብለን ስንል በፍትሁ፣ በአስተዳደሩ፣ በምኑ አገልግሎትን መሸጥ ነው ችግሩ።
አገልግሎት የሚሰጠው ደግሞ አገልግሎት ሰጪው ሲፈልግ በፈለገው ዋጋ አገልግሎትን የመሸጥ ስልጣን አለው ማለት ነው። አገልግሎትን የመሸጥ ስልጣን አለው ማለት ነው። ይሄ ማለት ያልተጣጣመ ስልጣን አለ ማለት ነው። አገልግሎት የሚሰጠው አካል ሹመኛም ይሁን ባለሙያ በፈለገበት ዋጋ መሸጥ የሚችልበት ስልጣን፣ ብቸኛ ስልጣን በእጁ ላይ አለ ማለት ነው። ይሄንን የምንፈታው public ኡን፣ ህዝቡን empower በማድረግ ነው። አይገባህም፣ አይሆንም ብሎ የሚደመጥ ተደምጦ ይሄንን ማስቆም የሚችል የፈረጠመ ክንድ፣ የፈረጠመ ጡንቻ ያለው የህዝብን ስልጣን ከፍ በማድረግ ነው፣ በማጠናከር ብቻ ነው ሊፈታ የሚችለው። እነኚህ እንደፈለጉ አገልግሎትን የመሸጥ ስልጣኑ የኛ ነው ብለው የወሰዱ አካላት ስልጣናቸው እንዲሸረሸር፣ ስልጣናቸው ተቆርሶ ወደ ህዝብ እንዲሄድ power balance መፍጠር ማለት ነው። እነኛ ላይም መስራት እጅግ በጣም አስፈላጊ ነው እንጂ ስልጣን ወደ አንዱ ያጋደለ እንደሆን ይዞንም ሊጠፋ ይችላል። እና የጀመርናቸው ሪፎርሞች አጠናክሮ መስራቱ እንደተጠበቀ ሆኖ የስልጣን ፍሰቱንና ስልጣንን ወደ ህዝብም ጭምር የህዝቡን ስልጣን ከፍ የማድረጉን የማጠናከሩንም ስራ እንደ አንድ ትልቅ ስራ በመስራት የመልካም አስተዳደሩንም ችግር እንፈታለን ብለን ነው እየሰራን ያለነው። የአማራውም ክልል የሌላውም ክልል በተመሳሳይ መልኩ በዚህ ላይ እየሰራ እንደሆነ እንዲሁ መረጃ ለመስጠት ነው።
Gammachuun keenya guddaan nutti dhagayame.
ከፍተኛ ደስታ ተሰምቶናል። የዚህን አይነት ፍቅር አይተን አናውቅም። የአማራ ክልል ሕዝብ የክልሉን ድንበር አቋርጠን ከገባንበት ሰዓት ጀምሮ ያደረገልን አቀባበልና ያሳየን ፍቅር ሁሌም ቢሆን በልባችን ይኖራል። ለካስ ከአማራ ክልል ሕዝብም ኦሮምኛ የሚችሉት ቁጥራቸው በጣም ከፍተኛ ነው። የሚደንቀው ነገር በአብዛኞቹ አካባቢዎች ለመግባባት ተርጓሚ ራሱ አላስፈለገንም። በእርግጥ ኦሮምኛ ከኢትዮጵያ አልፎ ኬንያና ዩጋንዳን በመሳሰሉ የምስራቅ አፍሪካ ሀገሮች ጭምር የሚነገር ታላቅ ቋንቋ ነው። የምንወደው የአማራ ሕዝብ ኦሮምኛ ሲናገር ማየቱ ግን ይበልጥ ያስደስታል።
Warra har'a xuufii kana dhiyeesse kana waan duraan awwaalamee jiru.
እዚህ የቀረቡት ጽሑፎችም ተሸፍኖ እየኖረ ያለን እውነታ ግልጽ ያወጡ ናቸው። ከዚህ ቀደም በአረብኛ ቋንቋ አንብበን የተረዳነውን ታሪክ ምሁራኖቹ በእኛው ቋንቋ ሲያስረዱን ማየት በጣም ያኮራል።
Har'a konferensiin kun konferensii nagayaa jechuu barbaachisa.
ይህን የምክክር መድረክ እኔ የሰላም መድረክ ነው ብዬ መግለጽ እፈልጋለሁ። የአማራና የኦሮሞ ሕዝብን ብቻ ሳይሆን ለመላው ኢትዮጵያ የሰላም ጥሪን የሚያስተጋባ መድረክም ነው። እኔ ከመጣሁበት አካባቢ ሁለቱ ብሔሮች የጸብ ሳይሆን የወዳጅነት ተምሳሌቶች ናቸው። በጋብቻ፣ በጉዲፈቻና ሞጋሳ ባህላዊ ስነ ስርዓቶች ሁለቱ ብሔሮች ተቆራኝተዋል።
Godina Arsii keessatti yoo taabota ijaaru kiristaanni ijaaru islaamni ganzaba guuraaf. Yoo masjida immoo islaamni ijaaru kiristaanni ganzaba guura.
በአብዛኛው የአርሲ ዞን በተለይ በክርስትናና እስልምና እምነት መካከል ያለው ፍቅር ያስደንቃል። ክርስቲያኑ ማህበረሰብ ቤተ እምነት ሲገነባ፣ ሙስሊሙ ማህበረሰብ ገንዘብ ያዋጣል። ሙስሊሙ መስጊድ ሲገነባ፣ ክርስቲያኑ የገንዘብ ድጋፍ ያደርጋል። ይሄ መሬት ላይ ያለው እውነታ ነው። አቶ ለማም ቢሆኑ እነዚህም ቦታዎች ያውቋቸዋል። በአርሲ ዞን የሲርካ፣ ሮቤና አርባ ጉጉ ወረዳዎች የዚህ ምሳሌዎች ናቸው። ይህ አይነቱ የህዝብ ለህዝብ ትስስርና ወዳጅነት ይጠናከር የሚል መልእክትም አስተላልፋለሁ።
እንዳቀረቡት ኢትዮጵያዊነት ትልቅ የትስስር ገመድ ያለው ነው። በቀላሉ የሚበጠስ አይደለም። እዚህ የተገናኙት ሁለቱም ህዝቦች ጸሐፊዎቹ እንዳቀረቡት በታሪክ ረጅም ዘመን የአብሮነት ጊዜ ያላቸው፣ ታሪክ ያላቸው። ስለዚህ ከዚህ ትልቅ አዳራሽ ለሁሉም የኢትዮጵያ ብሔር ብሔረሰቦች እያበሰርናቸው ነው ብዬ የማስበው አንድነታችን የማይበጠስ ነው፣ ህዳሴያችን እውን ይሆናል የሚል መልእክት ስላለው ነው የሚል ሀሳብ አለኝ። የመጀመሪያው። ሁለተኛ፣ ምሁራኑ የጠቃቀሷቸው በጣም ትልልቅ ጉዳዮች አሉ ብዬ አስባለሁ። የዚህ ሀገር ግንባታ ከታሪካችን ብዙ የሚማረው ነገር ስላለ ታሪካችን ባልተዛባ መንገድ ለአዲሱ ትውልድ፣ ለወጣቱ ትውልድ ማስተላለፍ አለብን የሚል ትልቅ ነገር ነግረውናል። ትክክል ነው። የኢትዮጵያውያን ታሪክ ህዝቦችን በአንድነት አቅፎ ዳር የሚያደርስ እንጂ የሚያኮራርፍ ታሪክ የለንም። መስሎ የሚታየንም ከሆነ በአግባቡ ለአዲሱ ትውልድ ስላላስተላለፍ ነው የሚል ነገር ነግረውናል። ስለዚህ ህዝቡ የሚነግረንን የመንግስት አካላት፣ ምሁራን፣ የትምህርት ተቋማት ታሪካችንን አስተካክለው ለአዲሱ ትውልድ ማስተላለፍ አለባቸው እላለሁ። እኛ ወጣቶች በ21ኛው መቶ ክፍለ ዘመን ጠንካራ ኢትዮጵያን እንፈልጋለን እንጂ አሁን ካለችበት የተዳከመች ኢትዮጵያን አንሻም በእርግጠኝነት።
እኔ ብዙዎቻችን እናውቃለን። ስርዓተ ትምህርት ያረጃል። ቴክኖሎጂ ስለሚያረጅ፣ መረጃ ስለሚያረጅ በየ5 ዓመቱ መሻሻል አለበት መረጃዎቹ፣ ስርዓተ ትምህርቱ። ታዲያ የኢትዮጵያ መንግስትም ይህን ተከትሎ በየ5 ዓመቱ ሁሉንም የትምህርት ዓመቶች ከታሪክ ትምህርት በስተቀር እያሻሻለ አሁን አሁን ያሉትማ እኔ 25ቱንም ዓመት በትምህርት ዓለም ስለቆየሁኝ አይቻለሁ። የማስተማር ዘዴው፣ የመጽሐፍቶቹ አይነት፣ ratio ራሱ ለተማሪ አንድ መጽሐፍ እስኪደርሰው ድረስ በጣም ውብ የሆነው እየደረሳቸው ነው። እኔ የተማሪዎቻችን የመማር ጉጉት ወደቀ እንጂ የትምህርቱ አይነት በጣም ሄዷል ነው የምለው። እኔም የተማርኩትን አይቻለሁ፣ ሳስተምርም ቆይቻለሁ። ስለዚህ አሁን ያለው ዘዴው በጣም መጥቋል። ብዙ ልምዶችንም አምጥቶ ነው expert ኦቻችን እየጻፉት ያሉትና በጣም ቆንጆ ሆኗል ነው የምለው። ግን የታሪክ ትምህርት እንደዛ አይደለም። 20 ዓመት እስካሁን አልተዘጋጀ፣ አልተሻሻለም። ከ20 ዓመት ስዘጋጅ እኔ ነበርኩ። ከ15 ዓመት በፊት ተሻሻለች ያቺ። ከዛ በኋላ ስርዓተ ትምህርት syllabus የሚባል ነገር ተዘጋጀ። እሱ ብቻ የተሻሻለ ከ10 ዓመት በፊት እኔም ተሳትፌ ልጻፍ ተጀመረ። እያወዛገበ እስካሁን አላለቀም። እስካለፈው ዓመት ብል ይሻለኛል። ችግር የፈጠረው የአፍሪካና የዓለም አይደለም። ታሪክ በሶስት ተከፍሎ ይሰጣልና የኢትዮጵያ ነው። የኢትዮጵያን ታሪክ እንዴት እናቀርበው? ብዝሃነቱ ማንም ጥያቄ ውስጥ አላገባም። እንዴት ይካተት የሚል ነገር ነው። እንግዲህ 85 ብሔር ብሔረሰቦች አሉ። ስርዓተ ትምህርት ደግሞ የራሱ መርሆ አለው። አደረጃጀቱ ከትንሽ ወደ ትልቅ እየሰፋ ነው የሚሄደው። ልጆቻችን በአንደኛ ደረጃ ስለ ክልላቸው፣ ስለ ዞናቸው ቢማሩ፣ በሁለተኛ ደረጃ ደግሞ ብሔራዊ ደረጃ ላይ ለኢትዮጵያ አስተዋጽኦ ያደረጉትን አጠቃላይ ነገር ቢማሩ።
በሀገራችን የብሔር ብሔረሰቦችን ግንኙነት በተዛባ መልኩ የሚቀሰቅሱ ዘፈኖች፣ የተለያዩ ነገሮች እዚህ ጋር ሀይባ የሌላቸውና ሴንሰርድ መደረግ አለባቸው። ለምን? በህገ መንግስታችን የተሰጡ መብቶች እንዳሉ ሆነው ግን የዚህን ህዝብ ቱባ ባህል የሚያደፈርሱና ችግር የሚያጋልጡ ነገሮች በደንብ ሊታዩ ይገባል። ይሄም ሊሰመርበት ይገባል።
በስነ ጥበብ ብዙ ነገሮች ህዝብን ሊያሳስቱ ይችላሉ። ምክንያቱም ስነ ጥበብ power አለው፣ sensation አለው። አንድ ዘፈን አንድን ህብረተሰብ የሚቀበልበትና የሚያስተናግደውና መድረክ ላይ እንደዚህ ቢነገር ወይም ካድሬ ቢያወራው ዘፈኑ ያሸንፋል። አንድ አርቲስት ሺህ ካድሬ ሊተካ ይችላል በእንደዚህ አይነት፣ ምክንያቱም art በተፈጥሮ sensational ስለሆነ፣ ስለሚስብ። ግን art censored ከሆነች art ነቱ ደግሞ ይጠፋል። ምክንያቱም creative license አለው እያንዳንዱ ዘፋኝም ይሁን ሰዓሊም ይሁን። ያ creative license ከምኑ ነው የሚመነጨው? መንግስት አይደለም በወረቀት የሚሰጠው፣ ከህሊናው ነው የሚመነጨው። ማንኛውም art ፊልምም ይሁን ቲያትርም ይሁን ለህዝብ consumption ነው የሚቀርበው፣ ለግል አይደለም የሚሰራው። ለህዝብ consumption የሚቀርብ ከሆነ ደግሞ ትልቁ ሴንሰር ህሊና መሆን አለበት። Art ሴንሰር ውስጥ፣ ሴንሰርሺፕ ውስጥ ማትገባበትም ትልቁ ምክንያት ለዛ ነው። ግን ይሄን creative license አርቲስቶች ሀገራችን ያሉ በምን አይነት ሁኔታ ተጠቅመውበታል ሌላ ነገር ነው። እሱን ይሆናል እንጂ art ሴንሰር ከተደረገ ምኑ art ሆነ። ግን ህሊና ትልቁ ሴንሰር ነው በስነ ጥበብ ዓለም ላይ ማለት ነው።
ሐዋርያው ቅዱስ ጳውሎስ እንደተናገረው አንተ የአጵሎስ፣ አንተ የኬፋ፣ አንተ የጳውሎስ ነህ አትበል፣ መከፋፈል በሃይማኖት ክልክል ነው። ይሄ ማለትም ማለት ነው አንተ ኦሮሞ ነህ፣ አንተ አማራ ነህ፣ አንተ ትግሬ ነህ ወይም ደቡብ ነህ የሌሎችም ብሔር ብለህ አትቀላቅል። ሰው በአርአያ ሥላሴ የተፈጠረ ነው። ሰው ክቡር ነው። በክቡርነቱ በሰውነቱ መከበር አለበት ይላልና በዚህ መቀጠል በዚህ መንገድ ሁላችንም ማስተማርና ማስተባበር አለብን። መስራት ያለብን የአእምሮ ስራ መሆን አለብን ብዬ አምናለሁ።
የኢትዮጵያ አንድነት ጥያቄ ሲነሳ በዚህ ሀገር የኦሮሞ ሕዝብ የጥርጣሬ ሰለባ የሚሆንበት አጋጣሚ ታይቷል። ይሄ ያሉት እውነት ነው። መሬት ላይ ያለውን ነገር ነው የገለጹልን። ነገር ግን ይሄ የተሳሳተ ግምት የሚመነጨው ከምንድን ነው ብለን መጠየቅ አለብን። ለእኔ የሚመስለኝ ይሄ ግምት የሚመነጨው ታሪክን እየመረጡ ከሚጽፉ ቡድኖች። እነዚህ ሰዎች አንድ ያላወቁት ነገር አለ። በእርግጠኝነት ባልቻ አባ ነፍሶ፣ ፊታውራሪ ገበየው፣ አብዲሳ አጋ፣ የቅርቡ የበጋው መብረቅ ጃጋማ ኬሎን አያውቋቸውም። ለኦሮሞ ሕዝብ ብቻ ሳይሆን ለኢትዮጵያ አንድነት ምናልባትም ለአፍሪካዊ አንድነት ነው የተዋጉት።
ያለፈውን ታሪካችንን ልንማርበት ነው እንጂ የሚያስፈልገን ወደፊት ለመኖር ያንን ታሪካችንን ዛሬ ደግመነው ልንኖር አይገባም። ምክንያቱም የ18ኛ፣ 17ኛ፣ 19ኛውን ክፍለ ዘመን አኗኗር ዘይቤ እና ነገር በ21ኛው ክፍለ ዘመን እንኖር ቢባል አያምርም። ቴክኖሎጂው ሌላ ነው፣ አስተሳሰቡ ሌላ ነው፣ ማህበረሰቡ ተለውጧል፣ እውቀት አድጓል። ስለዚህ ሊጣጣም አይችልም። ስለዚህ 21ኛ ክፍለ ዘመን የሰጠንን ነገር ተጠቅመን ልንኖር ይገባል የሚል መልእክት ለማስተላለፍ ፈልጌ ነው።
የአንድ ቤተሰብ የአንድ እናት ልጆች በጋራ አንድ ጡት ጠብተን በጋራ ያደግን ሰዎች ስለሆነ ከአሁኑ ሰዓት ጀምረን አንድ ነን። አንድነታችን ይቀጥላል። በማዕከላችን ማንም አይገባም።
የአማራና የኦሮሞ ህዝብ፣ ደሃው የአማራና ደሃው የኦሮሞ ህዝብ ምንም ችግር የለበትም። ከድሮም ጀምሮ በሊቃውንቶች ከዛ ጋር እንደተነገረው አማራው ገዢ መደብ ጋር ሆኖ የእኛም የኦሮሞም ተሿሚዎች ነበሩ። ስለዚህ ከህዝቡ ቢሆን ኖሮ፣ ምሳሌ ላንሳላችሁ። የህዝቡ የአማራ ህዝብ ለኦሮሞ ህዝብ ጥላቻ ቢኖረው ኖሮ ዛሬ እዚህ ጋር የምናገረው ተስፋዬ ፈዬ አባቱ ኦሮሞ ነው፣ ስሜ ተስፋዬ ነው። አባቱ ለሱ ጥላቻ ስለ አማራ ህዝብ ጥላቻ ይነግረው ነበረ። እሱም ለእኔ ተስፋዬ ብሎ ይሄን ስም አያወጣም ነበር። ይሄ ብቻም አይደለም፣ የኔ ብቻ አይደለም። ለማ አማርኛ ነው ክቡር መሪያችን። ለማ አማርኛ ቃል አይደለም፣ መገርሳ ኦሮምኛ አይደለም። አቶ መገርሳ እኮ የአማራ ጥላቻ አልነበራቸውም። ስለዚህ ለማ የሚባል ስም ዛሬ አንሰማም ነበር እዚህ ጥላቻ ቢኖራቸው ኖሮ። ሌሎችንም አመራሮቻችን እዚህ ያሉትንም ጭምር ሁሉንም ማለት ነው። ስማቸው እዚህ ዛሬ ከመጣን ሰዎች መካከል እንኳን ብናይ 98 90% አማርኛ ስም ነው። ይህ ጥላቻን ሳይሆን እታች ያለው የአማራና የኦሮሞ ማህበረሰብ ምን ያህል ፍቅር እንዳለው ነው የሚያሳየው። ስለዚህ ከጥንትን ጀምሮ እታች ያለው ማህበረሰብ ገዢው መደብ እንጂ ነፍጥ የያዘው መደብ እንጂ ጥቂቱ መደብ እንጂ ድሃውና ምስኪኑ የታችኛው አማራ ህዝብ ጋር በፍጹም ከዚህ በላይ ምስክር ስለማያስፈልግ ችግር አልነበረምም፣ ወደፊትም አይኖርም። ስለዚህ ይሄ ከሆነ በፊትም ነባር ነገር አለ። የበፊቶቹ ገዢዎች ይሄን አድርገዋል። ዛሬስ የመሰባሰቢያችን ምክንያት ምንድን ነው? ያኔ የትላንቱ ነፍጥ አንጋቾች ድሃው የአማራ ህዝብ ሳይሆን ጥቂቱ የነፍጥ አንጋቾች፣ ጥቂቱ ከኦሮሞ ውስጥም የነበሩት ነፍጥ አንጋቾች፣ ነፍጥ አንጋች እንደሚመስለኝ ከሆነ የአማርኛ ሊቅ ባልሆንም አማርኛ በአማርኛ አንደበቴን ባልፈታው ነፍጥ አንጋች ማለት ጠመንጃ ያዥ ወይም ሚሊሻ ማለት ነው ለኔ የሚገባ። ስለዚህ በዛን ዘመን እነዛ ሰዎች ይህን በደል ፈጸሙ። ዛሬስ የመሰባሰቢያችን ምክንያት ምንድን ነው? አሁንም በእንዲህ አይነት መልክ በ corruption በተለያዩ የስነ ምግባር ችግሮች ማለትም በሌላ መልኩ አማራና ኦሮሞን አጋጭቶ፣ ሶማሌና ኦሮሞን አጋጭቶ፣ ትግሬና ሌላውን አጋጭቶ፣ ድሃዎቹን ማህበረሰብ አባልቶ መኖር የሚፈልግ በዝብዞ መኖር የሚፈልግ አዳዲስ የትላንቱ ነፍጥ አይነቶች ስለተፈጠሩ ነው። ስለዚህ የእኛ ጥያቄ እንኳን መልካም መነሳቱ ዛሬ የጥንቱ የታችኞቹ ድሃው ማህበረሰቦች እንድንገናኝና አንድነታችንን እንድናጠናክር መሰረት ሆኖናል። አሁን ምን ማድረግ አለብን ማለት ነው? አሁን ትስስራችን ከስር መሰረቱ መሆን መቻል አለበት። ከትምህርት ቤት ጀምሮ የቤተ ክርስቲያን ሊቃውንቶች ልጆችን የቄስ ትምህርት ስታስተምሩ ይሄን መልካም ነገር ማውረስ፣ አማራና ኦሮሞ ልክ አሁን እዚህ እንደተነጋገርነው መነሻቸው ይሄ ነው። እነ በላይነህ እንደዚህ ዲሳ ብለችሁና ልክ እንደዚህ መሰረቱ ይሄ ነው። እኛ አንድ ነን። ይሄን ያህል ህዝብ በኦሮሚያ ክልል አለን፣ ይሄን ያህል ህዝብ በአማራ ክልል አለ፣ አንለያይም ብሎ በህፃናት አእምሮ ውስጥ ከካሪኩለም ጀምሮ ከቄስ ትምህርት ቤት ጀምሮ ማስተማር ነው። ለነገ ልክ እንደ ዛሬው ጠባሳ እንዳይኖር ለነገ መሰረት ይጥልልናል። ሌላው ነገር ደግሞ እኔ እንደሚመስለኝ አባ ገዳዎችም እንደዚሁ በኦሮሞ ባህል ውስጥ ልጆቻቸውን ያስተምራሉ። እስከ አያት ቅድመ አያት ቅምቅም አያት ወደ ኋላ ድረስ ቆጥሮ ያስተምራሉ። የአማራ ህዝብ ታሪክ ይሄ መሆኑንም የአማራና የኦሮሞ ወዳጅነት ይሄ መሆኑንም አባ ገዳዎች ይሄን ነገር ለነገ አሁን እንደጀመራችሁት ለሚፈጠሩትም ገና እየበቀሉ ላሉትም ህፃናት ይሄን መሰረት እንድትጥሉልን አደራ ላለሁኝ። ይሄ ነው መሆን የሚገባው። ሌላው ደግሞ አመራሮቻችን አሁን እንደተጀመረው የኢኮኖሚያዊ ትስስር፣ የንግድ ልውውጦች ከአጎራባችን እስከ መሀል ከተማ ድረስ መጥቶ የሚሰሩበትን እኛም መጥተን የምንሰራበትን ሁኔታዎች ብታዩልን ባይበልጥ የተሻለ ነገር ነው የሚሆነው።
ኢትዮጵያ ስንል የሁሉም የብሔር ብሔረሰብ እኩል የምንጠቀምባት፣ እኩል የምናድርባት፣ እኩል ምንበላባት፣ እኩል ምንጠጣባት ስትሆን በፍቃደኝነት ላይ የተመሰረተ ፌዴራሊዝም ይሆናል። በአሁኑ ሰዓት ግን በፍቃደኝነትና በመስዋዕትነት የገነባናትን አንዲት ኢትዮጵያ የገነባትን ቤቷ አፍሷል። ዝናብ አልከላከልልን አለች። በሁሉም ሳይሆን በጥቂቶቹ ስግብግብ ባለስልጣኖች ጅጅጋ ከተማ ውስጥ 10 መኪና ፋብሪካ ያላቸው ኦሮሞዎች ሲፈናቀሉ ይህ ልብን የሚሰብር ነገር ነው። ይሄ የተፈጠረውን ነገር በጋራ ልናወግዝ ያስፈልገናል።
የአማራ ህዝብ የኦሮሞ ህዝብ ችግር የእሱም ችግር አድርጎ ይመለከታል። የኦሮሞ ህዝብም የአማራ ህዝብ ችግር የራሱ ችግር አድርጎ ይመለከታል። ይሄ መደጋገፍ የቆየ ባህል ነውና አጠናክረን የምንቀጥልበት ይሆናል የሚለውን መልእክት ለማስተላለፍ ነው። ሁለተኛ፣ ስለመፈናቀል ካነሳው አንድ ሁለት ነገሮች እናንሳ። ይሄ መፈናቀል አምናም በእኛ ክልል ገጥሞን ነበር። አሁን ኦሮሚያ ውስጥ የሆነውን ያህል ባይሆንም እንኳ እነዛን ሰዎች ማን ነው ያፈናቀላችሁ? ማን ነው እንትን ያላችሁ? ህዝቡ ነው ሲባል ህዝቡማ አዳነን እንጂ ጠበቀን እንጂ ንብረታችንን ሽክፍ አድርጎ የያዘ እንጂ ብለው ነው የነገሩ። ዘንድሮም በኦሮሚያ ከሶማሌ ክልል የመጣው ህዝቡ ነው። የለም የሶማሌ ህዝብማ እንደዛ አላደረገንም ብለው ነው መልስ የሰጡት። ከኔ በላይ እርስዎ የሚያውቁት። በተመሳሳይ ከኦሮሚያ ወደ ሶማሌ ክልል የሄዱት ከኦሮሚያ ተፈናቅለው ጥቂት ቢሆኑም ቁጥራቸው የኦሮሞ ህዝብማ ጠበቀን፣ ህይወታችንን አዳነው፣ ልጆቻችን ንብረታችንን ጠበቀን፣ ህዝቡ ምንም አላደረገንም። አሁን ቅርብ ጊዜ በደሌ አካባቢ አማራና ኦሮሞ ልንለው አንችልም፣ ግን በአማራዎችና በአካባቢው የተወሰኑ ቡድኖች የነበረ እንትን ነበር። ሰዎች ሙተዋል፣ ተፈናቅለዋል። ማን ነው እንዲህ ያደረገ? ህዝቡ ነው? የለም፣ ህዝቡማ ጠበቀን፣ ተፈናቅለን ስንሰባሰብ ምግብ ይዞ መጣ፣ እንስሳቶቻችን ቤታችን ያለውን ንብረት ጠበቀ። እና ማን ነው ብለን ስንጠይቅ የሚሰጡን መልስ አለ። እኔ በዚህ ጉዳይ ላይ በሀገራችን ውስጥ በእንዲህ ህዝብን በማፈናቀል ግለሰብ ተጠያቂ ማድረግ፣ ቡድን ተጠያቂ ማድረግ፣ አንዱ አንዱን ሲካሰስ ቢኖር ምንም የሚመጣው ጥቅም የለም። ዋናው በዚህ ሀገር ውስጥ መሬቱ የጋራ ሆኖ እያለ፣ አገሩ የጋራ ሆኖ እያለ፣ ማንኛው በኢትዮጵያ ሉዓላዊ ግዛት ውስጥ ያለ እያንዳንዷ ካሬ ሜትር መሬት የጋራ ሆና እያለ፣ ነገር ግን ይህን የሚጻረር አስተሳሰብ ማንም ሰው በየትኛውም ቦታ ሰርቶ በነጻነት መኖር የሚችልበት ሁኔታ ባህላዊም ታሪካዊም ምንም አይነት ችግር ሳይኖር እንዲህ እያደረገን ያለው ግለሰቦችን ወይም ቡድኖችን ከምንፈልግ በሀገራችን ፖለቲካ ውስጥ የገባ ህዝብን የሚከፋፍል ነቀርሳ የሆነ አስተሳሰብ ስላለ እሱን በጋራ ብንታገለው ነው ውጤት የምናመጣ የሚል አመለካከት። ይሄ ከፋፋይ የሆነ አንዱን ህዝብ በሌላው ህዝብ ላይ በጠላትነት የሚያነሳሳ ሐሳብ ያለ አስተሳሰብ ካልሞተ በስተቀር ዛሬ ጥፋት የፈጸመ ሰው ቢቀጣም እንትን ቢልም ነገ አስተሳሰቡ እስካለው ሌላው ሊቀጥልበት ይችላል። ስለዚህ አምርረን መታገል ያለብን፣ መስበክ ማስተማር ያለብን፣ ማስረጽ ያለብን አንድነትን ነው። መፍትሄው ይሄ ነው የሚል እምነት ነው ያለው።
ክልሎቻችን ሊያሳዩ የሚችሉ ነገሮች በርካታ ነገሮች አሉ። በተለይ የሻደይና የአሸንድዬ በዓላቶች ብናይ በርካታ የኦሮሚያ ማህበረሰቦች እየመጡ ሊያዩት የሚችል በዓል ነው። ክልላችን ሰፊ የቱሪስት ያለበት ነው። እነሱ ራሱ አንድ የመገናኛ center ይሆኑናል። ስለዚህ እነኚህን መሰረት አድርገን በሰፊው መሄድ ይጠበቅብናል።
በአማራ ክልል እንግዲህ ታላላቅ ሁለቱም ፕሬዝዳንቶች በመካከላችን ስላላችሁ የኦሮሚያ የትምህርት ካሪኩለም ተቀርጾ በአማራው ቢሰራጭና በቋንቋ ብንግባባ ጥሩ ነው። በቋንቋ ከተግባባን እንዲህ አይነት ነገሮች ላይመጡ ይችላሉ ብዬ አስባለሁና ይሄ ወደፊት ቢታሰብበት ነው።
የአማራ ወጣቶች የኦሮሞን ባህል፣ የኦሮሚያ ወጣቶች የአማራን ባህል፣ ቋንቋ እንዲያውቁት መሰራት አለበት ያላችሁት በጣም መሰረታዊ ለአንድ ፖለቲካ ኢኮኖሚ ለመገንባት ቁልፍ መሳሪያ ነው። የባህል ልውውጥ፣ ቋንቋ። በኦሮሚያ ክልል አማርኛ ቋንቋ ይሰጣል፣ ልክ ነው። ነገር ግን በደንብ ስራዬ ተብሎ ከህፃናት ጀምሮ መሰጠት አለበት። አማርኛ ቋንቋ የሀገር ቋንቋ ነው። የኢትዮጵያ ብሔር ብሔረሰቦችን የሚያግባባ ቋንቋ ነው። ከአማራ ህዝብም አልፎ የሄደ ቋንቋ ነው። ይሄ መዳበር አለበት። ለኦሮሞ ወጣቶች ተጠቃሚ ያደርጋል። በሌላ መልኩ ደግሞ የአማራ ወጣቶች፣ የአማራ ህፃናት ኦሮሞኛ ቋንቋ ቢማሩ ቢያውቁ በሀገራችን ውስጥ አብዛኛው ወይ ግማሹ ወይ ትርጉም ያለው ትልቁን ህዝብ ጋር መግባባት የሚችል እድል ያሰፋላቸዋል። አሁን እዚህ ያላችሁ ትልቆቹ ሰዎችም ሽማግሌዎቹም እናንተ በሁለት ቋንቋ ትናገራላችሁ። ብዙዎቻችን እዚህ ያለነው ደግሞ አማርኛ ብቻ ነው የምንችለው። ምን ያህል እንደጎደለን ታውቃላችሁ? በጣም ብዙ ነው። እና ቋንቋ ማወቅ ሀብት ነው ማለት ነው። ከዚህ አኳያ እንግዲህ ወደፊት ዩኒቨርሲቲዎቻችን በዩኒቨርሲቲዎቹ አካባቢ ማለት ዩኒቨርሲቲዎች ውስጥ ኦሮምኛ ተናጋሪ መምህራን አሉ፣ ተማሪዎችም አሉ። በነዛ ፍላጎት ያላቸውን ወጣት ጀምሮ በዛ ቋንቋው እንዲታወቅ ማድረግ መስራት ስራ ብለን ልንይዘው የሚገባና በሂደት ደግሞ ወደ ትምህርት ቤቶች የሚሄድበትን ሁኔታ ማየት ጥቅም እንጂ ምንም አይነት ጉዳት የለው፣ ጥቅም ብቻ ነው ያለው። ከዚህ አኳያ እኔም ዛሬ መማር ልጀምር እስቲ አንድ ነገር ብዬ ብሳሳት እንትን እንዳትሉ። Tokkichummaan uummata Oromoo fi Amaaraa nageenya fi misooma Itoophiyaatiif murteessaadha.
እድሜ የራሱ ትምህርት ቤት ነው ይላሉ አባቶቻችን። በዛሬው ዕለት እንኳ ብዙ ተምረናል፣ ብዙ ሰምተናል። እንደ መጽሐፍ ምክር ሰናይት ለኩሉ ዘይገብራ፣ ምክር ለሚያደርጋት፣ ለሚሰማት፣ ለሚፈጽማት፣ ለሚያከናውናት፣ ለሚጠቀምባት መልካም ናት፣ የተወደደችም ናት። ክብርን ታጎናጽፋለች፣ ሰላምን ታሰፍናለች፣ መግባባትን ታመጣለች፣ አብሮነትን ታሰፍናለች። ምክር የሚጠቀምባት፣ ለማይጠቀምባት ግን ውድቀት ናት። ለማይጠቀምባት ግን ሞት ናት።
ለማይጠቀምባት ግን ለውጥ የለሽ ነው የሚያደርግ። ስለዚህ ዛሬ ምክክሩ እንድንጠቀምበት የትናንትና አባቶቻችንን አይተን አባቶቻችን እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው ጠላትን አሸማቀው ለዚያውም ከነሱ አቅም በላይ በሆነ ዘመን በፈለሰፈው መሳሪያ ታሪክ ስተርክ ለመዋል አይደለም፣ ለማሳየት ለማሳሰብ ያህል እንጂ በላይ በራሪ በምድር ተሽከርካሪ ታጅበው የመጡትን በእጆቻቸው ጎራዴና ሰይፍ እንዲያም ሲል አንድ ጎራሽ መሳሪያ ይዘው ጠላትን እንዴት አሳፍረው እንደመለሱና ኢትዮጵያ የምትለውን ሀገር ኢትዮጵያነቷን ጠብቀው ለኛ ማድረሳቸው ማሸጋገራቸው የማይካድ ሀቅ ነው። ያ አንድ ልብ መካሪ ስለሆነ ይህ አንድ ቃል ተናጋሪ ነው። በዚህ ህይወት ውስጥ ልዩነት ስለሌለ ነው። በዚህ ህይወት ውስጥ እገሌ ወገሌ የሚል መከፋፈል ስለሌለ ነው። ለዚህም ነው ማንኛውም ኢትዮጵያዊ የትኛውም ሀገር ሂድ ኮራ ብሎ ኢትዮጵያዊ ነኝ ለማለት ደፍሮ መናገር የሚችለው። ምናልባት ሰዎች ለማሸማቀቅ ከጊዜ በኋላ የገጠመንን ችግር፣ ድህነት በመጽሐፋቸው ጠልስመው ብዙ ሊሉ ይችላሉ። ግን በጀግንነት፣ በአገር ወዳድነት፣ በራስ ገዥነት፣ በነፃነት ለማንም ለማን አልበገር ባይነት ራሳቸውን ይደፋሉ፣ አንገታቸውን ይደፋሉ፣ ህሊናቸውም ይሸማቀቃል። ለምን? ኢትዮጵያን ኢትዮጵያ ያሰኛት አንድ የሆነ ትውልድ፣ አንድ የሆነ ጀግና፣ አንድ የሆነ ህዝብ ስለነበረ ያ ህዝብ ነበረ ተብሎ የሚደመደም ሳይሆን ነገም ዛሬም መቀጠል አለበት ነው መልእክት። ቅድስት ቤተ ክርስቲያንም እንደ ሃይማኖት ጸሎቷ ሰላም ለኢትዮጵያ ነው። አይደለም ለኢትዮጵያ፣ ለጎረቤቶቿ፣ ለዓለም ሁሉ ሰላም ነው። ናፍቆቷም፣ ፍቅሯም፣ ዓላማዋም፣ ራእዩም የኢትዮጵያ ቤተ ክርስቲያን ልጆቿ በአንድነት ልጆቿ በሰላም በፍቅር እጅ ለእጅ ተያይዘው የለማች ሀገር ልክ እንደ ትናንት ነው። ትናንትና እኮ ኢትዮጵያ ረድታለች። ዛሬ ሀያላን ሀገር የሚባሉትን አይደል እንዴ? አሜሪካን ረድታለች። ሌሎችንም ሌሎችንም ሀገሮች እኮ ኢትዮጵያ ረድታለች። ትናንትና እኮ ዛሬ ውድ የምንለው እህል ገብሱ፣ ጥራጥሬው የፈረስ ነበር እኮ በታሪክ ስንሰማ ምሁራን እኮ ተርከውታል። የሰው ልጆች ከዚህኛው ከዚህኛው አሻሽለው የሚመገቡባት አገር እንደነበረች ግልጽ ነው። በታሪክ አንጻር ስንሄድ ደግሞ ከተወሰኑ ሀገሮች ውጭ ሁሉም ቢጨፈለቁ ታሪክ ነውና የትም አይደርሱባት። በዘመኑ አድገው ይሆናል፣ በዘመኑ በልጽገው ይሆናል፣ በዘመኑ ከፍ ከፍ ብለው ከሀያላን ውስጥ ገብተው ስማቸው ሀያላን ሲባሉ እንሰማለን። ግን ታሪክ አይሆንም። ያሁን እንደ ታሪክ ኢትዮጵያ ኢትዮጵያ ናት። ስለዚህ ኢትዮጵያውያን መጽሐፍ ቅዱስ የሚለን አንድ ቃል አለ። ነብር ዥንጉርጉርነቱን ኢትዮጵያዊ መልኩን አይለውጥም፣ አይቀይርም። በቃ የኢትዮጵያዊ መልክ ምንድን ነው? እዚህ ላይ የኢትዮጵያዊ መልክ እንወቀው። ተግባብቶ መኖሩ፣ ህብረቱ፣ ሰላሙ፣ ፍቅሩ፣ አንድነቱ፣ ሃይማኖቱ በያለበት በያለበት መተሳሰቡ፣ ቤት ለእንግዳ ተብሎ ቋንቋ ትሰማለህ አትሰማም ይባላል እንዴ? ብዙ ሀገር ዙሪያ ያለው ከኔ ጀምሮ ኦሮሚያ ምድርም ሆነ ሌላውም ሌላውም ሀገር እንኳን ደህና መጣህ ብሎ እግር አጥቦ ከማስተናገድ ውጭ አንተ ከየት መጣህ የሚል ትውልድ አለ እንዴ? ፈጽሞ። ይሄ ዛሬ ዛሬ የምንሰማው እንደ ሀረግ እየተመዘዘ የማያስፈልግ ታሪክ የሚሰነጣጠቀው ዛሬ ላለነው ትውልድ አይጠቅመንምና ቅድም አባገዳዎቹም የሀገር ሽማግሌዎቹም የጥናቱም አቅራቢዎች እጅግ ደስ በሚያሰኝ አንድነትን፣ ሰላምን፣ ፍቅርን የሚያበለጽገውን ነገር አሳይታችሁናል። እናመሰግናለን። እንጠቀምበት።
አንድ ግለሰብ አንድ ማስታወሻ ልኮልኛል። ግለሰብ ነው። ምንድን ነው የሚለው? ይሄ የባህል ልውውጥ እድገት እንዲኖር የኦሮሚያ ባህል ማዕከል ለምን ባህር ዳር ላይ አይከፈትም ብሎ ጠየቀኛል። በእኛ በኩል ደስታውን አንችለውም። ይኸው ለኦቦ ለማ መሬቱ እዚህ ያለ